ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዘመድ ተከታታዮች ያላችሁበት ሰላም ብያለሁኝ።
እና ሁላችሁም በያላችሁበት ሰላማችሁ ብዝት ይበልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ይህ የዘመድ ቲዩብ ቻናል ነው። ሁላችሁም like፣ subscribe በማድረግ ቤተሰብ ሁኑ። ላለው አበረታቱኝ። አዲስ ነኝ። እንዲሁም አስተያየት ካላችሁ በ comment ላይ አስቀምጡልኝ። በጣም አሪፍ ቆይታ ነው ያደረግነው። እንግዲህ ያው ለመዝናናት ወጣ ብለን ነበር ነግረናችኋልና ይናገር የአሪፍ ቆይታ ነበር ያደረግነው። አብራችሁን ቆዩ፣ ዘና እንደምትሉ ተስፋ አደርጋለሁ። መልካም ቆይታ።
ቤት
እና እዚህ ጋር ያው እንግዲህ የወፍ ቤት ሰዎቹ ማለት ነው ከበእጃቸው አዘጋጅተውላቸው የተለያየ ቤት ሰርተውላቸዋል። የወፍ ጎጆ የሚመስል ቤት እንዲሁም ለወፎቹ ምናምን የተለያየ ሰርተውላቸዋልና ውስጥም ማስታወቂያ ያለውኝ ግን የማቴዎቹ ድምጽ በጣም ስለሚረብሽ ያው ደግሞ የማቴዎች ድምጽ ያው እንግዲህ እዚህ ነገር ላይ እንደማይፈቀድ ስለምታውቁ እዚህ ጋር በድምጽ ለማብራራት ገብቻለሁኝ። የተለያዩ ውስጡ ደስ የሚሉ ነገሮች አሉ። አዝመሪኖ የኔ ስጋ መጥበሻ ምንለው በሀገራችን ጤና አዳም፣ አርቲ፣ የኮባ ቅጠል ነው ሙዝ የሚባለው ይሄ ሞጣ ቅጠል ሟጣ ነው ሟጣ የሚባል ቅጠል፣ ማንጎ፣ ፓፓያ የሌለ የለም ማለት ነው። በዚህ ጥቂት ግቢ ውስጥ ይኸው እንደምታዩት እዚህ ጋር ሙዝ ነው፣ የሙዝ ቅጠል መሰለኝ። ሙዝ ኮባ ተመሳሳይ ስለሆነ እንግዲህ ብዙም እንትን አላልኩም እና
በጣም የገረመኝ
ሴታኩሪ አለ፣ ማንጎ አለ፣ ፓፓያ አለ፣ አቮካዶ አለ፣ ብዙ ነገሮች አሉ። የተለያዩ የሚያምሩ ላይንም ለጥቅማቸውም ያው ጥሩ የሆኑ ነገሮች ማለት ነው።
የሚያምር መዝናኛ ነው ማለት ነው። ፓፓያም አለ እዚህ ጋር። ያው እንግዲህ ሳውዲ ውስጥ ፈሃም ምናምን እሳት የሚያነዱበት ነው። በጣም ያምራል። ይኸውላችሁ ማንጎ ነው። በጣም ዛፍ ነው። በጣም ትልቅ ነው እና አሪፍ ነው። እዚህም ጋር ትንንሽ አለ። ማታ ነው እንግዲህ አሁን ይኸውላችሁ ፓፓይ ቀልቷል። እንብላባቸው እንዴ እንቁረጥና እንቀጣለን። ማለት የመዝናኛ ስለሆነ መብላት አይቻልም እንጂ መብላት ይቻል ነበር። ቀልቷል።
አያየማጆች አልሸሹም። ዞር ያለው ማን ነበረ? ትሰማለች። ላ ላ አፋዛ ይዞ አይገቡም።
ጆሮ ጌጥ እያለን ቅጠሉ አበባውን ማለት ነው ጆሮአችን ላይ ያደረግን እንጫወት ነበር ከትምህርት ቤት ስንመጣ፣ ከውሃ ስንመጣ እና ያው ደስ ብሎኛል ማለት ነው። ይኸውላችሁ ጤና እንትን አጁባን አርቲ ነው የሚባለው። በጣም ሽታው ያው እንግዲህ ሀገራችን ኢትዮጵያ የሆናችሁ ይሄን መቼም አይጠፋችሁም። በጣም ነው የሚጣፍጠው ሽታው። ጆሮ ላይ ሻጥ ይደረጋል ማለት ነው። እንደዚህ በማታ ስለሆነ ብዙም አያስታውቅም፣ ግን ጠጅ ምንድን ነው አርቲ ነው እኛ አካባቢ የሚባለው። እንደ አካባቢው ስሙ ሊለያይ ይችላል። ይኸውላችሁ ይሄንን ሳውዲ ከመጣው ድሮ ሪያድ ያለው ሴትዬ ጋር ሳይታይ ታውቃለች፣ ግን ጤና አዳም አይቼ አላውቅም ነበር። እዚህ ሀገር ከመጣው እዚህ ስመጣ አየው ማለት ነው። ጤና አዳም እንቹላችሁ ወፍ ጎጆ ሰው ነው ግን ያዘጋጀላት ይመስለኛል እንጂ እሷ እንደዚህ ሰርታ አይደለም። ይኸው ሰው ነው የሰራላት ወፊቱ። ይኸው እዚህም ጋሉ ቤታቸው ይኸው እነኛው ሰፍረዋል ተኝታለች። ስንገባ በቃ ጥሩ አቀባበል ነው ያደረጉልን እየተንጫጩ ማለት ነው። እንግዲህ ይሄን ይመስላላችኋለሁ። አርቲ የቀረስኩ ነው። ይህ ማንጎ ነው፣ ማንጎ ነው እኮ ይዟል። ሴት አኩሪ እንዲህ ኢትዮጵያ ነው መሰል እናንተው ሰዎች ይሄ እንግዲህ ሀገራችን ለሙልሙል መስሪያ የምንጠቀመው ሴት አኩሪ ነው የሚባለው። ይኸውላችሁ እንግዲህ የሌለው የለም፣ እንደማንም በትንሹ ሆኖ ጠባብ ግቢ ሆኖ ግን የሌለው የለም ማለት ነው እዚህ። እና በጣም እንግዲህ ደስ ይላል። ሴት አኩሪ፣ ማንጎ፣ ጤና አዳም ይኸውላችሁ። ጤና አዳም ደግሞ እዚህ ጋር هنا بعد في طيب شوفوا ጤና አዳም፣ ጤና አዳም ይህ ፍሬ ያው ደርቋል። እኔ ግን በጣም ነው ደስ ያለኝ፣ ምክንያቱም ይሄ እነኝህን እዚህ ሀገር ከመጣሁ አይቻቸው አላውቅም። ለመጀመሪያ ጊዜ ነው ማለት ነው። እና የላችሁ ሴት አኩሪ ይኸው እዚህ ጋር በጣም ነው ደስ የሚለው። ይህ አበባ ኢትዮጵያ በሳህን ተተክሎ አውቀዋለሁኝ። እዚህ እንኳን ከመጣሁ አላየሁትም ነበር። እንግዲህ ይመስላል ማለት ነው። ሰላም ውድና የተከበራችሁ የዘመድ ተከታታዮች በያላችሁበት ሰላም ብያለሁ።
እንግዲህ እዚህ ጋር ደግሞ ከጣውላ የተሰሩ ያው ባህላዊ ነገሮች ናቸው።
የዛሬ ቆይታ ይህን ይመስላል። Like፣ subscribe በማድረግ ቤተሰብ ይሁኑ።
ገርሟቸው ማለት ነው።
እንዲሁም አስተያየት ካላችሁ በ comment ላይ አስቀምጡልኝ።
ካሜራ Welcome
አሪፍ ቆይታ ነበር ያደረግነው። በጣይፍ እረፍት ነበርን እና አንድ 2 ቀን በጣም አሪፍ ነበረ።
ይላል መሰለኝ። ይኸውላችሁ ምንድን ነው አትክልት
ስለ አብራችሁን ቆዩ እላለሁኝ። አመሰግናለሁ።
እንግዲህ ጣውላ ከእንትን የተሰራ ነው። ከማን ምንድን ነው የሚባለው? በባህላዊ አሰራር ማለት ነው። ምስባህም አለ። እዚህ ጋር ምስባህ አለ። እኔ እንኳን አልዋኘውም፣ ዋና አልችልም። Color ይቀያየራል መብራት ማታ ስለሆነ ማለት ነው።
እና ያው ግቢው አጭር ናት፣ ጠባብ ናት፣ ግን በጣም ሁሉን ነገር አካታ የያዘች ናት። በቃ ላሚሮ በጣም ደስ የምትል ነበረች። እና ያው እኔና ሀገሬ እንግዲህ አብረን ዘና ፈታ ብለናል፣ ዋና ዋኝተናል፣ ያው በቻልነው አቅም ማለት ነውና እንግዲህ ያው ማስታወሻ የሚሆን ያክል ተወሰነ ማስታወሻ ይዘናል። እና እያያችሁ እንግዲህ እናንተም አብራችሁን ዘና ፈታ በሉ እላለሁኝ። እንዲሁም like፣ subscribe፣ comment በማድረግ ቤተሰብ የሆኑ ዘመድ ቲዩብ የሚለውን ማለት ነው።
ዋና ብችል ደግሞ
እና ያው ቆይታችን የመሳብራችሁን ቆዩ። አሁንም ዘና ፈታ እንደምትሉ ተስፋ አደርጋለሁ። እንዳትስቁ ደግሞ እንግዲህ
ያው ግን ዋና አልችልም ማለት ነው።
ያው ዘና በሉ፣ እንዳትስቁ ስላችሁ እንዳትፎግሩኝ ማለት ነው።
እኛ እንግዲህ እዛ ላይ ነው ዛሬ የምንተኛው። መጨረሻው ላይ መብራት ያለ ይታያቸዋል። እዛ ነው እኛ የምንተኛው። ከላይ ወጥቼ ደግሞ ታች ያሳያቸዋል። እንግዲህ ይሄ የማታ ድባቡ ነው። ጠዋት ደግሞ ያለውን ድባብ እናሳያችኋለን። ጓደኛዬም አለ እየቀረጸች ነው እሷም እንደ ማንም ከሀገራችን እኛ ሀገራችን ላይ አረንጓዴ ቦታዎች ምንም ሁሉ ነገር የለመድነው ነው። ግን እዚህ ሀገር መተን እንደዚህ አይነት ነገሮች አይተን ስለማናቅ የሆነ በቃ አረንጓዴ ነገር ስናይ፣ ሀገራችንን ያሉ ነገሮችን ስናይ እኔ በራሴ በጣም ነው ደስ የሚለኝ ማለት ነው። በቃ በጣም ነው ደስ የሚለኝ። አኪድ ያው አብዛኞቻችሁ እንደዛ እንደኔ ትመስሉኛላችሁ። ምክንያቱም ሀገራችን ስንርቅ ብዙ ነገር ነው የሚናፍቀን። ሀገራችን የነበሩ
ነገሮች እዚህ ስለማናገኛቸው ማለት ነው። መንገድ ስንመጣ እንግዲህ ያው ታዩታላችሁ በቪዲዮ ላይ በጣም አቧራ ብቻ ነው እና ኩርንችት ነው ምንድን ነው የሚባለው። እዚህ እኛ ሀገር ቢሆን ግን መንገድ ስትሄዱ ታውቃላችሁ ዛፍ ነው፣ አረንጓዴ ነው፣ እንዳለ ሳር ነው የሚሆነው እና በጣም ደስ ይላል። ያኔ በጋ ራሱ ቢሆን ዛፍ አይጠፋም። እዚህ ሀገር ግን በስመ አብ ከአመት አመት አንድ አይነት እንትን እና በጣም ነው እንትን የሚለው። ግን እዚህ ስንመጣ የሆነ መንፈሳችን ታደሰ ማለት ነው። አቧራው ብታው መንገዱ ነበር አቧራ፣ ሙቀት። እዚህ ስንመጣ ግን ዛፎቹ የሚገርመው ነገር ዛፍ የአየር ንብረት ያስተካክላል የሚባለው በጣም ትክክል ነው። ምክንያቱም እዚህ ስንደርስ የሆነ ንፋስ ነው፣ ገና ገባ ስንል ግቢ ንፋስ ነው። ወፎቹ ደግሞ አላቸው ቤት ማለት ነው የሚያረቧቸው ነው። አንድ ሶስት ናቸው ምናምን ጭጭ ጭጭ ሲሉ የእነሱ እንትን ራሱ ደስ ይላል ዜማቸው ማለት ነው። እና ያው እንግዲህ ምሽታችን ይህን ይመስላል። ደግሞ ነገ ውሏችንን ካለፈ አገደም እናስጎበኛችኋለን ማለት ነው። ለመኖሪያ ቤት እንደዚች አይነት ግቢ ሰርቶ በቃ እንደው እንደዚህ ሻይ ቡና ይዞ ደጅ ወጥቶ እንደዚህ አሁን እዚህ ጋር ይኸውላችሁ ይሄ አሁን የዚህ ሀገር ባህላዊ ነክ ነገር ነው። መቼም እንደዚህ አይነት ጠፍቶ አይደለም እንትን ሶፋ ምናምን፣ ግን በባህላዊ መንገድ ከጣውላ ዝም ብለው አዘጋጅተውት ያምራል። የራሱ እንትን ላይ ማስቀመጫ ወንበሩም ጣውላውም ተመሳሳይ ነው ማለት ነው። ጠረጴዛውም ወንበሩ በሶፋ style ነው የሰሩት፣ ግን ያምራል። እና ያው እንግዲህ አንዳንዴ ወጣ ማለት መምጣት እኔ ራሱ ብዙም አልፈለኩኝም ነበር፣ ግን እዚህ ከመጣሁ በኋላ እንኳንም መጣሁ አልኩኝ። ቢያንስ አየር ቀየር ማድረግ ጥሩ ነው አንዳንዴ ማለት ነው። እነሱ ጋር አይደል ወደ እሱ አልዞርኩም እና ይኸውላችሁ ማለት ደስ እንዳይ ከላይ እንደውም ሳር አለ። ቆይ እዛ ጋር ላሳያችሁና ያው እንግዲህ ጣውላዎቹን እንደዚህ ይመስላሉ። አስገባውሽ ሳር እዚህ ጋር የሳር እንደኛ ሀገር እድሞ የሚባል አሁን አለ አይደል? ሳር የሚሰራ እንትን እዚህ ጋር መስኮቱ ላይ ከውጭ ያደረጉት ብዙ ማታ ስለሆነ አይለያችሁም፣ ግን እነኚህ ሳር ናቸው ማለት ነው። ሁለቱ መስኮት ላይ ያደረጓቸው እና በጣም ባህላዊ ነክ አድርገው ነው የሰሩ። በጣም ደስ ይላል። እና እንዲች አይነት ግቢ ብትኖረኝ በጣም ደስተኛ ሆን ነበር ማለት ነው። ምክንያቱም ማታ ማታ ምናምን እንደዚህ አረ ማታም ባይሆን ራሱ ወጣ ብላችሁ እንደዚህ ንፋስ አየር እየተቀበላችሁ፣ ይሄ ደግሞ ቃጭል ነው። ሻይ ምናምን በቃ መጠጣት ቁጭ ብሎ ስራ ሲጨርስ ሰው ዘና ማለቻ በጣም አሪፍ ነው። እና ይኸውላችሁ እዚህ ጋር ራሱ ቀርቀሃ ነው። አሁን ይሄ ቀርቀሃ ነው። ለዛ ጋር ሽንት ቤት መግቢያው ላይ ያያችሁት ሳር የሚመስል ያልኳችሁ ይሄ ነው። በቃ ሳር ቤት ነው። የሳር እንትን ነው የሚመስለው ማለት ነው። እድሞ በሀገራችን እድሞ ነው የሚባለው እንደዚህ የሚሰራው እንግዲህ እኔ የማውቀው። ወፎቹ ደግሞ ያቸው እዚህ ጋር አያቸዋቸው ስንት ወፍ ናቸው? ኧረ ብዙ ናቸው። እንዲህ ወደ አምስት፣ ኧረ ብዙ ናቸው። አንድ፣ ሁለት፣ ሶስት፣ ሁለት፣ አራት፣ ስድስት፣ ስምንት፣ ስምንት ናቸው ያቸው ቤታቸው ማለት ነው። ስንገባ አሪፍ አቀባበል ነው ያደረጉት እየዘመሩ ማለት ነው። ያቸው ቤታቸው አሁን ያው መሽቷል፣ ተኝተዋል። እንትን አይሉ። Wow፣ በእውነት አሁን በዚህ በሙቀት ወቅት ሳውዲ ላይ እንደዚህ አይነት አየር የለም። ብዛውን ሰፈራችንም አሪፍ ከሚባሉት ጣይፍ፣ ቱርባ ምናምን እኮ አሪፍ ነው አየሩ የሚባለው። ሪያድ በጣም ከባድ ነው በዚህ ወቅት። እዚህ ደግሞ አሁን ይህንን ቅጠላ ቅጠሎቹ ስላሉ፣ አትክልቶቹ ስላሉ በጣም አሪፍ አየር ነው ማለት ነው ያለው።
እና በጣም ያኔ አካባቢውን ሙቀት ነው፣ ግን እዚች ትንሽ ግቢ ውስጥ እነኚህ ዛፎቹ ምናምን ስላሉ በጣም ነው አየሩ ደስ የሚለው። ንፋስ ነው በቃ ብታት ቀስቅስ ያለ ነው። ግርም ነው ያለ በእውነት። እና የሁላችንም እንግዲህ እጽዋት መትከልን ልማዳችን ብናደርግ፣ በየደጃችን እንደዚህ ዛፎች ብንተክል በጣም ጥሩ ነው ብዬ አስባለሁ፣ መክራችኋለሁም። እኔ እንዲሁም አባቴ በጣም እንደዚህ ዛፍ ይወዳል። በየደጁ ምናምን አጥር ስር ምናምን ይተክል ነበር። ከምር ጥሩ ነገር ነው ማለት ነው። ዛፎች እንደዚህ
ሀገራችን እንደዋይ
ለአየር ንብረት በጣም አሪፍ ናቸው።
ሀገራችን እንደዛ እንደማያ
እና ደስ የሚል ቆይታ ነበረ።
ሆነብን የዛፍ ነገር፣ ቅጠል ነገር፣ አረንጓዴ ነገር።
ያው እንግዲህ እንደምታዩት ነው፣ ያምራል። ሰፊ አይደለችም ግን ጠባብ ናት፣ ግን በጣም ታምራለች ማለት ነው ግቢዋ።
ተመሳሳይ ናችሁ ብዬ አስባለሁ።
እና እንግዲህ ያው ይህን ይመስላል። አብራችሁን ቆዩ። ገና ብዙ ነው የምናሳያችሁ አለ የሚቀጥልም ማለት ነው። እና
ያለው ነገር ማለት ነው።
ያው እንግዲህ በሂደት ደግሞ የጉዞም አለ፣ ከመንገድም የቀረጽ ነው አለ። መንገድ እንኳን ምንም ያው አየሩ ብዙም አይመችም፣ ግን ያው ያለውን ነገር እንደ ማስታወሻነት ይዘናል እና መንገድም ያለውን ነገር እንለቅላችኋለን።
መዝናናት እንዴት ይዞሻል?
አብራችሁን ቆዩ እስከ መጨረሻው በማየት like፣ subscribe በማድረግ ቤተሰብ ሆኑ። እንዲሁም comment አስተያየት ጻፉልኝ። አብራችሁን ቆዩ። ይህ የዘመድ ቲዩብ ነው ትላላችሁ።
በኳስ ምን ነው ዘጉ ዘጉት? ለምን ኪሳራ አትይኝም? አዳሬም በምን ላጫወት ነው? ሸበካ አንድ ሸበካ ነው ያለን ያለ ነው። ህብረተሰብ በጣም ብዙ ነን። ልዘምሩ ነው እንዴ ወፎቹ? ዘምሩ እስኪ፣ እስኪ ሙዚቃ ጋብዙ። ሙዚቃ ነው መዝሙር። እንግዲህ ግቢያችን ይህን ይመስላል። ታዩት።
ታይ ታይ ታይ።
ቁልፍ ገባ ነበረ። ውስጥ ልገባ ነበር፣ ቁልፍ ዘግተውታል። ማቶቹ እንትን እንዳይሉ ፈርተው ማለት ነው። እስኪ ቆይ ቁልፍ ተቀብዬ እመጣለሁ ማለት ነው። ትንሽ እንግዲህ ወደ ቤት እየገባሁ ነው። ደግሞ እስኪ በውስጥ ከላይ ወጥቼ ደግሞ ላሳያችሁ ነው ማለት ነው።
እንግዲህ አንደኛ ፎቅ ላይ ይገኛሉ። አሁን እኛ ወደ ሶስተኛ ፎቅ ላይ ነን። የአንደኛ ፎቅ ነው። ቤት ውስጥ ስለሆኑ ህፃኖቹ ሲጮሁ በጣም ነው የሚያስተጋባው። እና አሁን ወደኛ እንትን ላይ እየደረስኩኝ ነው። ቤተሰቦቼ በያላችሁበት ሰላም ብያለሁ። እንዴት አላችሁ? እንግዲህ ዛሬ ያው መዝናኛ ቦታ እንደሄዱ ነግሬያችኋለሁ። አሁን ደግሞ ያው ብዙ ቦታ ትዞር ነበረ። በመጨረሻ ደግሞ ዋና ነው አንደኛ ነኝ እና በዋና አንደኛ ነኝ ማለት ነው። ዋና ላሳያችሁ ነው እንዴት እንደሚዋኝ ዋና እንደምችለው ማለት ነው። እንደዚህ ነው ዋና እና እንደዚህ ነው አሁን ዋና የሚዋኘው ላሳያችሁ ነው። እንደዚህ እና በቃ ዋና ማለት ነው። እንግዲህ የአብራችሁን ቆይታ አድርጉ። ውሃ በነገራችን ላይ በጣም ነው የምፈራው። እና ውሃ አልወድም፣ ግን ያው በቃ ዳር እንቦጫረቅ እንደማንዶቹ ብዬ ነው ማለት ነው።
ወደዚህ ነይ፣ ወዲህ ነይ፣ ወዲህ ነይ፣ ወዲያ ወደዛ እንዳትሄጂ እዚህ ጋር ያ ወደዛ ነው። በነገራችን ላይ በጣም ሩቅ ነው ተብሏል። ትልቅ ሰው ዋና የማይችል ሰው አይሄደውም ተብሏል ማለት ነው። እዚሁ ጋር ቁሚ ቁሚ፣ خلاص خلاص።
እፈራለሁ፣ ከምር ይገፋኛል። ውሃ በጣም ነው የምፈራው። ሀገራችን ክረምት ሲሆን ወንዝ አለና ትንሽ ሆኖ ግን እንደዚህ ሲሄድ ሳየው ራሴ ዞር ነው የሚልብኝ። ወሰ እንኳን እንደዚህ አይነት ማለት ነው። እና አልወድም፣ እፈራለሁ። ዛፍና ውሃ በጣም ነው የምፈራው። ግን ያው በቃ አይደለ እንደዚህ መዋኝ
አይታይሽም፣ ሩቅ ነው። እኔ የለሁበትም። እኔ ዋና አልችልም። ብትደፊ ማለት ነው ቆቆ ነው የምለው እንጂ እውነት እንትና ራሱ ልጅሽ ራሱ ሞክራ ትናንትና ሰውነቷ ነው የተንቀጣቀጠው። አጠፋም ለምን አጠፋለሁ? እኔ ብወድቅ ይኸው ቤተሰቦቼ በኋላ ጠፍታ እኔን ብትጠይቁ የለሁበትም። እሺ፣ ምክንያቱም ታይ እኔ የለሁበትም። እኔ ዋና አልችልም። ሄደ ልጅቷ ተደፋይ። አትሂጂ ብያለሁ እኔ። አያጀማጮች አልሸሹም። ዞር ያለው ማን ነበረ? ትሰማለች? ላ ላ ላ አፋዛ ይዞ አይገቡም። ወሽ ደኸኔ ውሃ ውስጥ እኮ ነው ያለሽው። ዞሩ ለምን? ለምን? ዘግቼዋለሁኝ እናቴ አንቺ አስራ
ተከበራችሁ ቤተሰቦቼ እንዴት አላችሁልኝ? እንግዲህ በድጋሚ ደግሞ አሁን ዋና ጨረስኩኝም እየዋኘሁ ነው ማለት ነው። ጆሮያት እዚህ ጋር አንድ ተንኮለኛ ጓደኛ አለች። እዚህ ጋር አንድ ተንኮለኛ ጓደኛ አለች ማለት ነው። ማለት ነው ውሃ ስትረጨብኝ ጉሮሮ ሄዶ ጠልቅ አላለ መሰላችሁ እና ሞቼ ነበር።
በነገራችን ላይ እኮ ተደብቃ ነው የመጣ ነው ተማሪዎቹ።
የሌባ ነገር።
በነገራችን ምክንያቱም ትልቅ ነው እንትኑ ማለት ነው። እዚች ጋር ብቻ ናት ትንሿ ላይ ለህፃኖች
ዋና ብንችል አሪፍ ነበረ፣ ግን ችግሩ በጣም ነው ውሃ የምፈራው እንደነገርኳችሁ እና የምንዋኘው እንግዲህ ውሃ በምንድን ነው የሚባለው? በፍኝ ነው። እንደዚህ ሻወር ነው የኛ ዋና። ይኸውላችሁ እያጠፉ እና
4 ደቂቃ እንሙላለን እንዴ ወደዛ ላይ
እንዳትሞቺ እኔ ደግሞ አልፈልግም ያለች ነው።
እህቴማ ከሞተች እኔ ራሱ ማለት ነው አዋጣለሁ ብዬ አይታችኋል። የሆነ እንትን ፊልም ላይ ዋና እንኳ ሳትችል ምናምን ለማውጣት ገብታ አብረው እንትን ሲሉ ያቺ የገባችው ለማውጣት ቻለ ማለት ነው። እና ብዙዳችሁ ይሄን ሰሞን ያው እንደጠፋ ነው ታውቃላችሁ። ግን ያው እንደምትናፍቁንም ደግሞ ታውቃላችሁ። ጓደኛ ብለናችኋል።
ነይ ነይ ነይ። በጣም እና አሁን እንግዲህ ያው ክፉን በሩቁ ሞት አንመኝም፣ ለጨዋታ ያክል ነው። አይገርም ቲቪ መሰል ነው።
እናምራለን። እሺ ውብ ነን፣ እውነት እናምራለን። አናምርም? በነገራችን ላይ ማለት ነው ፈጣሪ አይለያችሁም፣ ፍቅራችሁን ያብዛላችሁ እያላችሁ መርቁ። እሺ እንዳትረሱ።
Comment ምናምን ብታደርጉልን ያው
መርቁ። ደግሞ የለበስነው ልብስ እኮ አንድ አይነት ነው። ምንም ቀይ ቲሸርት እንመሳሰል የኔ ትንሽ ነው ያን ቀን።
እና እንግዲህ አብራችሁን ቆዩ። ኑ ዋኙ ነው ዋዩ።
ኢትዮጵያ ለዘላለም ትኑር። ሀገራችንን ሰላም ያድርግልን። አዎ ሀገራችንን ሰላም ያድርግልን። ፍቅሯን አንድነቷን ትመልስልን።
እንደዚህ አድርገሽ ፎቶ እኮ ይነሳል፣ ግን እጃችን አይደርስበትም።
ምን ማስቆጠር ይችላል።
በኋላ በኋላ። እና አሁን እስቲ እንግዲህ ወደ ዋናው እንቀጥላለን ማለት ነው። በዚህ ልሰናበታችሁ እንደ ወደዚህ
እንዴ አብሬያት ነው።
ትንሽ ልሞክረው ነው ማለት ነው። እኔ
እኔ ወደ ጫማው ላይ ነው
አንድ ከቸል ውሃ ጠጥቼ ነው የመጣሁት።
በነገራችን ላይ ማለት ነው በጣም ነው እናምራለን። እውነት በጣም እናምራለን። እውነት በጣም እናምራለን። እናምራለን። ለነገ በነገራችን ላይ ስራ ከሆነ አንችለውም እኮ ገና ሰው መጣ።
አንቺ ጉሮሮዬን መቶታል እኮ ግን።
አይና አለም ወየ ወየ አንቺዬ እውነት በጣም ነው ፈጣሪ ከዓይን ያውጣል።
አልታየም እንጂ።
እውነት እናምራለን።
እግሬ ታየ።
እግሬ ታየ።
አቤት ቅናቷን አያቸው። ወደ ታች ልትቀር እግሬን በጥልዣ አለችው ማለት ነው። እንዳዋኝባት መታሽኛ።
ቆይ ፎቶ ላነሳ ነው እናቴ።
ክንድሽን እየተቀረጥኩ ነው። ሊዋኝ ነው ዋና ችያለሁ።
ወይ እባክህ ፎቶ ላንሳ፣ ለፎቶ መቆም። ነይ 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 ነይ። እውነት ነይ፣ እንደ ቅድማችን ቅድም ነይ ነይ፣ ቅድም እንደዚህ ሁሉ አንቺ ቆመሽ እኔ እንደዚህ ነኝ። ቆሚ ቆሚ፣ ተኋላ ይሆናል።
ንኪና እኔ ቁሚ ከኋላ እንደዚህ እንደዚህ በጣም ነው የሚያምረው። ያንቺን ተይው ቪዲዮ ይቅረጽ። ምን ችግር አለ? ወይኔ እናምራ ታነሳ እውነት እናምራለን። አይ ንኪና
ውሃ ነው ማለት
አይ ንኪ አይናለች
ጨረሰ።
አይ አይ
የፎቶ style ን በዙ ትማራላችሁ ማለት ነው። እንዴት ነው? አንቺ ዛሬም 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 እንደው በቃ ፀጉርሽ አጭር ነው እንደዚህ። ሌላ style ነገር አንቺ ነው
ላምጣ።
ላዝጥ ካልሽ እኮ ከኋላ ይመታሻል።
እሺ አሁን خلاص እንትን አቁምና ቪዲዮ ዝም ብለሽ ቅረጪ። ቪዲዮ አድርጊ፣ ቪዲዮ አድርጊ፣
የት ቀን
ቪዲዮ አድርጊ።
ተከስተናል እንደ አዲስ ማለት ነው።
በቀኝ ሰው ቀኝ ይመኛል እና ግራ ነው የለሽም። ልጅቷ ለብቻዋ እኮ በቃ ፈነጠዘኝ ነገር ግን ስትራ ስልኩ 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 አያችሁ፣ ነግሬያችሁ ነበር። ስልካችን ስልካችን
እኮ ነው ወደዚህ በስልክ እያማኝ ማለት ነው። እና ተመለሽ ተመለሽ
እኔ እኮ ነግሬያችኋለሁ ምን እንደምሰራሽ።
ተመለሽ
እኔ አይ ታፍነኝ ነው እንደ ልጅቷ። ስልኩ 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 አይ
ኧረ እባክሽ ስልኩ እንዴ
አይ ደስ ሲል
ቅቤ ነው አሉ እግዚአብሔር ቅባት እየቀባዋል ነው። በይ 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 ድርቅ ብለሻል። እንደው ወይ ኧረ ተይ ተይ ቆይ ቆይ እንደው እንዲህ ነው
እንዲያውም ፎቶ ቢሆን እንደዚህ አሪፍ ነበረ። ፎቶ ቢሆን እንደዚህ እያደረግሽ ቆይ ፎቶ ላድርገው።
ዘኒት ቅባት እየቀቧት ማለት ነው። ዘኒት እንደው ራሷ ድርቅ ብሎ ማለት ነው።
ነይ ነይ፣ ተዘጋጂ ተዘጋጃች።
እንደዚህ አይነት ቅባት እየቀቧት ማለት ነው። እንደዚህ ማሳጅን እያደረጉላት ነው እና እንደዚህ
በቃ በነገራችን ላይ ያንቺ እኮ ሙሉ ሙሉ አፈካታችን እየያዘ ነው።
ስንት ሆነ?
ሙሉ ሀረካታችን ችግር የለም። ፎቶ እኮ ቢጠፋብን እራሱ ከቪዲዮ ላይ እናወጣዋለን።
አለው በቃ ቻው፣ ሄጃለሁ ሄጃለሁ፣ ደህና ሁኑ ማለት ነው። ኧረ እኔ እናንተን ጨክኜ መሄድ ይከብደኛል። ስሙማ ማለት ነው። አሁን እሷ ወዲያ ዳር ናት፣ እኔ ስልክ ጋር ነው ያለሁት። ሄጄ ልብስ ነው ማድረጋት ማለት ነው። እየረጨው እሷ ወደ እኔ እንዳትረጭ ደግሞ ስልኩ ላይ ይረብ ይመጣብሻል እላታለሁ እና አትመጣ አትረጨኝም ማለት ነው።
አምሮብናል። ሜካፕ አንቺ አይና አለ።
እንዴት እንደሚጨንቅ አላያችሁ?
እናንተ የየዕለቱ ውሃ ጠጣ ጨረሰ።
በጆሮአችን እኮ እየገባ ነው። ፊትሽን ብቻ ነው። ፊትሽን ብቻ ነው። ይበርደኛል። አልወድም። ፊትሽን ብቻ እንደዚህ
የየዕለቱ ውሃ ጠጣ ጨረሰ።
የሚገርማችሁ ማለት ነው ውሃ ውስጥ ስትሰጥሙ እንትን ይላችኋል። ጸጉራችሁ ሆነ ይዝና ወደ ላይ ነው የሚያንሳፍፈው። ከዛ ብቅ ስትሉ እንደሰካላይ ታዲያ ወዲህ ነው አንቺ ደረጃ ላይ ሆነሽ እንዴት ለካ ፀጉርሽ አያስገባሽም፣ ያንሳፍፋል። በቃሽ ውጪ። ኧረ በቃሽ። በቃሽ። እንዲህ ነው የሚያደርገው። ፀጉር ክብድና እንደዚህ ያንሳፍፋል። በቃሽ፣ ሁለተኛ
ጠጣሁ አሁን ጠጥቻለሁ።
ለምን ይቅርብሽ? እኔ ጠጣሁ የበላሁት አይቀርባትም። እዛ
እስካሁን አልጠጣሁም ነበር፣ ጠጣሁ አሁን ማለት ነው።
እዚህ ጋር ጁስ ለምን ይዘን አልመጣንም? ጁስ ወጣ እያለ የሚጠጣ።
እንዴት አንቺ ልጁ ራሱ መቼ ነው የሚወጣው?
ሴት ክብላት ያለ
ያኔ ገቡ አልገቡ ብላ ነው። አሁን ግን
እንውጣ።
አሁን እነሱ እነኛ እስከሚመጡ ታጥበን ፀጉራችንን አድርቀን ከዛ ልጅቷ እንድንይዝ ደግሞ እሺ እንውጣ። ውድና የተከበራችሁ ተከታታዮቻችን ያው እነሱ ሰዎቹ ወደ ውጭ ሊወጡ ነው። እንደገና ደግሞ አሁን ቆየት ብለው ይገባሉ ማለት ነው ሰዎቹ። ስለዚህ እንታጠብ፣ ፀጉራችን አድርቀን ደግሞ ፏ ብለን እንመጣለን። አንቺ በቃ ከዚህ እውነት እስኪ እስኪ ቁሚ እንደዛ ሆነሽ ይዞልፍ በይና ቁሚ።
እንደዚህ ውጥት ተነስ።
እስከ ውሃ እራስሽን አሽጊ ነው
እስከ ፀጉሬ እሺ። እዚህ ላይ ግን
ያየችው።
አሁን ፋዲ ሰዓት ተሰጥተን እስካሁን ዘና ፈታ ብለናል። እንደምታውን እንደገና ደግሞ ያው ጉዟችንን እኔ አስጎብኝቻችኋለሁ በነገራችን ላይ ማለት ነው። እኛ በዶዶ ነው ብለን ነበረ፣ ግን ያው እንዳያችሁት ነው ማለት ነው። መንገዱ ሙሉን ቪዲዮ አይታችሁ ከሆነ በጣም አሪፍ ነበረ ጉዞ። አረንጓዴ ቦታ አይተናል። ሲቀጥል ደግሞ እዚህ በጣም ብዙ አረንጓዴ ቦታዎች አሉ። ግን አሁን ስልኩን ደግሞ ወዲህ ብናወጣው ከገባ ትላላችሁ ማን ይመጣልናል?
ቅቤ ቀቢ ሲነሳ ቀቢ ቅቤ ቀቢ።
እኔ ግን እኮ በጣም ነው የምጠላት። ማወቅ አለ። እኔ በነገራችን ላይ ገመድን በጣም ነው የምጠላት፣ እውነት በጣም ነው የምጠላት። እና
ስለጠላችን ልሞትላት ነው።
እኔ ልሞት ኸላስ እንውጣ። Bye። መልካም ቆይታ ነበረን።
እንግዲህ እግዚአብሔር ይመስገን በዚህ ያው ተመስገን ነው። ዘና ፈታ ብለናል።
እግዚአብሔር ይመስገን። ይሄ ራሱ
ምን እናድርገው፣ ጊዜውም ዘና ፈታ የሚባልበትም ባይሆን እንዲህ እንዲህ እያልን እንውጣው ዳገቱን፣ ልብ ያሰበው ነገር አይገኝለትም።
የኛ እኮ ዘመድ እኮ ይቱ ታውቃታላችሁ እንዴት ነው ያሉት ምናምን።
መልካም ቀኑ ያምጣልን። ያው ምን ይደረግ፣ ሰው በህይወት እያለ ሐዘንም ደስታም እንደዚሁ ያለ ነው፣ ይፈራረቃልና ምንም ማድረግ አይቻልም። ሳንወድ በግድ ጊዜያችን ለመግፋት ስንል እንደዚህ ያው እንትን እንላለን። ለዛ ነው እንጂ ብዙም ደስታ
አይ ውስጣችን እኮ ደስተኛ ሆኖ አይደለም፣ ግን ያለው ነገሮች ያው እንደምታውቁት
ከዛ አንጻር ነው። በተረፈ ደህና ሁኑልኝ፣ ሰላም ያገናኘን። ስንመለስ ወይም ደግሞ እንግዲህ ሌላ ቦታ ከሄዱ ደግሞ እንቀርጽላችኋለን ማለት ነው።
በቃ መልካም ቆይታ እንግዲህ ውድ
እሺ እንግዲህ ቤተሰቦቼ የእረፍት ቆይታችን ይሄን ይመስል ነበረ። እዚህ ጋር ደግሞ በጠዋት ነው፣ እኔ ሌሊት 10 ሰዓት ላይ ነው የተመለስነው እና ጠዋት ያው ሰፈር ስንደርስ አንደኛ ጨለማም ስለሆነ ምንም አይታይም ነበረ። ሲነጋ ነው ትንሽ ይቺን ነገር ያገኘሁት እንጂ በጨለማ ነው የመጣ ነው። እንደገና ደግሞ ብዙም የለም ማለት ነው። ስንመለስ ብዙም እንትን አላልኩም። አንደኛም ሌሊት ነው። እንግዲህ ይህን ይመስል ነበረ እላችኋለሁ። እንግዲህ ደግሞ ስንሄድ የነበረው ግን ያው እሱ ገና አልለቀኩትም። ይቺ ስንመለስ የነበረችው ትንሽ ቆይታ ናት። በጨለማ ስለነበር እንደምታዩት ነው። እዚህ ጋር ገና እየነጋ ነው። 10 ሰዓት ከምናምን ነው። በአሁኑ ሰዓት ያው በጠዋት ስለሚነጋ ነው እንጂ ገና 11 ሰዓት ምናምን ሆኖ ስለሚነጋ ነው እንጂ ሌሊት ነው እኛ የመጣ ነው ማለት ነው። እና የኔ ያያችሁትን ይመስላል። ስንመለስ ብዙም ከተማ አይደለም በነገራችን ላይ አብዛኛውንም የመጣ ነው በጨለማ ነው። ስንደርስም ብዙ እንትና የለም ነበር። ያው እኛ ወደ ዳር ወደ ገጠር ወጣ ያለን ስለሆንን ማለት ነው። እና እንግዲህ እንደምትወዱት ተስፋ አደርጋለሁ። Like፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም comment አስተያየት ካላችሁ በ comment ላይ አስቀምጡልኝ። ቆይቴ ይህን ይመስል ነበረ። እግዚአብሔር ይመስገን እንግዲህ ያው ተመስገን ነው። ሰላም ደርሰን መጥተናል። እኛ እኮ እንደ በነጻነትም ወደ ፈለግነው ቦታ ለመሄድም አንችልም። እንደምታውቁት ነው፣ ችግር ነው። የሰው ሀገር ያው ያስፈራል። ስንሄድ እንዲያውም ሀገሬ ዘመዶቻችን ስትለይ አላዩዋቸውም። አይ እንኳንም አላዩዋቸውን ያልወዳቸውም ስለማልወዳቸው ነው የማያሳየኝ እያልኳት ምናምን ነበር እና አስቸጋሪ ነው ያኔ እኛ እና እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። ያው ሰላም ደርሰን ተመልሰናል። ተመስገን ነው። አንዳንዴ ወጣ ማለት ጥሩ ነው። አሚሯ ደስ ይላል ምናምን ነገር መሄድ ብዙም አልወድም፣ ግን ያው ደግሞ አለ አይደል አንዳንዴ ጥሩ ነው ወጣ ማለት።
ጊዜ ወጣ ማለት ጥሩ ነው። Like እንዳትረሱ፣ subscribe።